ዲያብሎስ ሞታሉ ከነሚስቱ፣ ዲያብሎስ ሞታሉ ከነሚስቱ፣ ተስካሩን ያውጡለት ከዚህ ያልመጡቱ። እንኳን ብርሃነ ጥምቀቱን አሳያችሁ። ውዷ እናት ዓለማችሁ ኢትዮጵያ ቀን መርጣ ከምትስቅባቸው ከምትፈካባቸው ቀናት መሃል ጥር 11 እና ጥር 12 ቀዳሚዎቹ ናቸው። ምን አግኝታ ደሞ ትስቃለች ካላችሁኝ ጥምቀት ነዋ። ጥምቀትን አግኝታ ኢትዮጵያና ሕዝቦቿ ይፈካሉ። ደሞ ሐምሌም ላይ ትስቃለች። ረመዳን ነዋ ቅዱስ ወር። እንዲህ ያሉ ውብ ቀኖች አሉ፣ መከራችንን አስረስተው በሐሴትና መውደድ ልባችንን የሚያሞቁ የቀን ቆንጆዎች። የጥምቀት ቀንም እንዲህ ነው። ምንም እንኳ በዓሉ ሃይማኖታዊ ምክንያት ያለው ቢሆንም እኔና ሙስሊም ጓደኞቼ እኩል እንደምቅበታለን። ሃርሞኒካ እየነፋን እኩል እንውረገረግበታለን። ፈታ ዴሊም ይሄ ገብቷት በዛሬ መሰናዷ በሀገራችን የጥምቀት በዓል ፍጹም በሚያስገርም ሁኔታ የሚከበርባቸውን አምስት ቦታዎች ታስቃኛችኋለች። ከዛ በፊት ግን ጎንደር ላይ ብርሃነ ጥምቀቱን ብለው ወጥተው በአደጋ ለተቀጠፉ ነፍሶች ምሕረት እንዲሰጥልን ልባዊ መሻታችንን መናገር እንወዳለን። ቤተሰብ ሐዘኑን ያቅልለት። ወደ ነገረ ጨዋታችን ስንመለስ ግን ልጅ ሳላችሁ የጥምቀት ዕለት ታቦቱ ሜዳ ላይ ስትቦርቁ አምሽታችሁ አባታችሁ አርጩሜ ይዞ የጠበቃችሁ፣ ሸንኮራ ስትበሉ የረጠበ እጃችሁን አዲስ ነጭ ልብሳችሁ ላይ የጠረጋችሁ፣ አንድ ጀላቲ ድንጋይ ላይ ሰብራችሁ የተካፈላችሁ፣ በ75 ሳንቲም የተገዛ ፖፖቲ ማስቲካ ላፈቀራችሁ ሴት ስጦታ የላካችሁ ወይ የተላከላችሁ፣ ሃርሞኒካ መግዣ ሳንቲም ያጠራቀማችሁ አላችሁ? አሁንስ ወዴት ትገኛላችሁ? እሱን እያጫወታችሁኝ እኔ ደግሞ በሎሚ፣ በሸንኮራ፣ በጀላቲ፣ በጆሊ ጁስ፣ በጠላ ስም የዛሬን ቆንጆ ጨዋታ አጫውታችኋለሁ። የጥምቀት በዓል መድኃኒት ለዓለም ኢየሱስ ክርስቶስ በ30 ዓመት ዕድሜው ዮርዳኖስ ባህር ወርዶ በመጥምቁ ዮሐንስ እጅ በክብር መጠመቁን ለማሰብ የሚከበር በዓል መሆኑ ይታወቃል። ታዲያ በዚህ በእኛ ሀገር ይሄ በዓል በተለየ ማዕረግ የሚከበርባቸውን ቦታዎች ስናስስ እነዚህን አምስት መረጥንና ልናስቃኛችሁ ወደድን። አንደኛ፣ በወታደር አጀብ በሞገስ የሚሸኘው ሕገ ታቦት። በምዕራብ ኢትዮጵያ ከአዲስ አበባ 35 ኪሎ ሜትር ርቃ ትገኛለች የሆለታ ከተማ። እንደ ማንኛውም የሀገራችን ከተሞች በዚህችም ከተማ ጥምቀት ከብሮና ደምቆ ይውላል። ከተመሳሳይ ድምቀቱ ለየት ያለ ድምቀቱን ግን አጋጣሚና ታሪክ በተለየ ሁኔታ ሰጥቶታል። ነገሩ እንዲህ ነው። በሆለታ ከተማ አንድ ግዙፍ የሀገራችን ወታደራዊ አካዳሚ አለ። የቀድሞው ገነት ጦር ትምህርት ቤት፣ የአሁኑ ሜጀር ጀነራል ሀየሎም አርአያ ወታደራዊ አካዳሚ። በዚህ አካዳሚ ቅጥር ግቢ ውስጥ ጥንታዊት ኪዳነ ምሕረት ቤተክርስቲያን ትገኛለች። እናም ከንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘመን ጀምሮ ጥምቀት ሲመጣ ወታደሮች የተከበረ የመለዮ ልብሳቸውን ለብሰውና አጊጠውበት የኪዳነ ምሕረትን ታቦት በወታደራዊ ስነ ስርዓትና አጀብ በክብር ይሸኟታል። ይህም የተለየ አከባበር ስነ ስርዓት ከተማይቱን ከታላቋ የግሪክ ከተማ ሌዝቦስ ጋር ያመሳስላታል። የሀገራችንን ገጽታ በዚህ መልኩ ላቀኑልን የአካዳሚ ወታደሮች ምስጋናን እያደረስን ወደ ሁለተኛው አስገራሚ አከባበር እንሻገር። ሁለተኛ፣ በሐይቅ ላይ የሚራመደው ታቦት። ዝዋይን ከመዲናችን አዲስ አበባ በ160 ኪሎ ሜትር ርቃ ያገኟታል። ይህች በዓሳና ትናንሽ ጀልባዎቿ የምትታወቅ ከተማ ኦሮሚያ ክልል ምስራቅ ሸዋና አርሲ ዞኖች ላይ ያረፈ 430 ስኩዌር ኪሎ ሜትር ስፋት ያለው ሐይቅ ባለቤት ነች። በዚህ ሐይቅ መሃል አምስት ደሴቶች በውሃ ታጥረው ሲገኙ ገሊላ፣ ደብረ ሲና፣ ደብረ ጽዮን፣ አብርሃምና ፍልሮ ይሰኛሉ። እነዚህ ብዙ ሚስጥራትን ታቅፈው የቆዩ ደሴቶች እጅግ ብዙ ብዙ ሊወራላቸው የሚገባ ገድልና ታሪክ ባለቤት ናቸው። ከዚህም መሃል አንዱን ለአብነት ብጠቅስ አመፀኛዋ ዮዲት ጉዲት ቤተ ክርስቲያኖች የማቃጠልና ታሪካዊ ቅርሶችን የመመዝበር እቅዷን ለማስፈጸም የጀመረችውን ግፍ ሸሽታ ከማደሪያዋ የወጣችው የአክሱም ጽዮን ለ40 ዓመት ያረፈችው ከእነዚህ ደሴቶች መሃል አንዱ በሆነው ደብረ ጽዮን ነው። ከሃይማኖታዊ ታሪኩም በዘለለ የመጥፋት አደጋ የተጋረጠበት የዘይ ልዩና አስደናቂ ማህበረሰብ የሚኖረው እዚሁ ነው።
ተፈጥሮ ቸርነቱን በውሃ ሲያበዛላት እንደ ሌሎች አቻ ከተሞች ጥምቀትን ምድር ላይ አታክብር ያላት ይህች ድንቅ ከተማ ብርሃነ ጥምቀቱን የምታከብረው ለከተራ በእንጨት ጀልባዎቿ ታቦታቱን ከየደሴቱ ወደ ባህሩ ዳር አምጥታ በማሳደርና በዕለተ ጥምቀቱ ወደ ማደሪያቸው በእልልታ፣ በዝማሬ፣ በወጀብ፣ በንፋስና አዕዋፍ ዝማሬ አጅባ በመመለስ ነው። ጥምቀት በዝዋይ ፍጹም ልዩ ማዕረግና ወዝ አለው። ለታቦታቱ ክብር ከሰው እኩል ተፈጥሮ ታረግዳለች። ለበዓሉ ድምቀት ከእልልታ እኩል ማዕበል ይጮኻል። ለካህናቱ ምቾት ጀልባዎች በትሕትና ደፋ ቀና ይላሉ። ጥር 10 እና 11 ዝዋይ ተገኝቶ የጥምቀት በዓልን መታደም ስጋዊ ደስታ፣ መንፈሳዊ ሐሴት፣ ልባዊ ሰላምን ይሰጣል። ሶስተኛ፣ ጃን ሜዳ። ንጉሠ ነገሥቱ የጦር ሰራዊት ሰልፍ የሚያይበትና ከባለሟሎቹ ጋር የጉግስ ጨዋታ የሚጫወትበት ሜዳ ነው ጃን ሜዳ። በሌላ ስሙ የንጉሥ ሜዳ የሚባለው ይህ ስፍራ በጎንደርና አዲስ አበባ ይገኛል። ለዛሬ ያነሳንላችሁ ጃን ሜዳ የሙዚቃ ልሂቃኑ ካሉበት ያሬድ የሙዚቃ ትምህርት ቤት በስተግራና ከታሪካዊው የሚኒሊክ አጠቃላይ ሆስፒታል በስተቀኝ የሰፈረውን የአዲስ አበቤዎች ጃን ሜዳ ነው። ይሄ ደረተ ሰፊ ሜዳ ከመንግስት እስከ ቀበሌ በዓላትና ሁነቶች ተደርገውበታል። ከእድገት በህብረት ዘማኞች ሽኝት እስከ አውጫጭኝ ስብሰባ፣ ከሀገር አቋራጭ ሩጫ እስከ ቀበሌ ዋንጫ፣ ከጦር አበጋዞች ምረቃ እስከ ሰፈር ተደባዳቢዎች ቀጠሮ ጃን ሜዳ በሁሉም ደምቋል። ከድምቀት የሚበልጠው ድምቀቱን የሚያገኘው ግና ጥር ላይ ነው። ጃን ሜዳ በጥር ከሰፈር ሁሉ ይልቃል። ከመርካቶ ይሰፋል፣ ከካሳንቺስ ይሞቃል፣ ከቂርቆስ ይደምቃል። ምክንያቱም በጥር ጥምቀት አለ። የመርኬውም የካሳንቺሱም የቂርቆሱም ማደሪያው ጃን ሜዳ ነው። ለአዲስ አበቤው በጥምቀት ጃን ሜዳ መቅረት የእናት ቀብር ላይ እንዳለመገኘት ነውር ነው። በጃን ሜዳ የጥምቀት ዝግጅት የሚጀመረው ሳምንታት ቀደም ብሎ ሲሆን የሰፈሩ ወጣቶች፣ የአብያተ ክርስቲያን አገልጋዮች፣ የአካባቢው ነዋሪ በጋራ ቦታውን ሲያጸዳዱ አረንጓዴ፣ ቢጫና ቀይ ቀለማት ባሉት ጨርቅ የታቦቱን መምጫ መንገድ ሲያስውቡ ከሩቅ አካባቢ ለሚመጡ ታቦት አድራሽ የእምነቱ ተከታዮች አዋጥተው ምግብና መጠጥ ሲያዘጋጁ ይሰነባብታሉ። ጥር 10 በከተራውም ቀን ከተለያዩ ቤተ ክርስቲያናት ታቦታት በተለየ ማዕረግና በበዛ የእምነቱ ሰራዊቶች ታጅበው ይመጣሉ። ይሄኔ ጃን ሜዳ ያልባታል። ክርስቶስን የሚያወድሱ ዝማሬዎች፣ ታቦቱን የተሸከሙ የሃይማኖት መሪዎች፣ ለክብሩ መራመጃ ምንጣፍ እየዘረጉ የሚሯሯጡ ትሁት ወጣቶች፣ ሰፈራቸውን የሚወክል ቲሸርት፣ ባነርና ሙዚቃ የሚጫወቱ ልጆች ጃን ሜዳን ያሰፏታል። በዚህ አይነት ስርዓት የከተራው ቀን ከተገባደደ በኋላ አመሻሽ ላይ የሚመለሰው ለነገ ቀጠሮ ቆርጦ ወደ ቤቱ ሲመለስ፣ ገሚሱ አደራ ተቀብሎ ታቦቱን ሊጠብቅ እዛው ያድራል። ከሌሎች የክብረ በዓላት ቦታዎች ጃን ሜዳን ለየት የሚያደርገው የራሱ ቀለም ሲኖረው ከቀለማቱ መሃል ሃርሞኒካ አንዱ ነው። በእርግጥ ሃርሞኒካ የትም አለ፣ ሃርሞኒካ የትም ይነፋል። በጃን ሜዳዎች እጅና አፍ ግን ሃርሞኒካ ሚስጥራዊ ሞገስ ያገኛል። ሌላው የጃን ሜዳ መገለጫ ለቁጥር የታከተ የቁማር ጨዋታ ነው። ሳንቲም ከማሽከርከር ጀምሮ ተሽከርክሮ ኳስ መጠለዝ፣ አይን ተሸፍኖ ጀበና መስበር፣ ካርታ ወዘተ በሜዳው ስፋት ልክ አዳዲስና የሚገርሙ የቁማር ጨዋታዎች በጃን ሜዳ ይደረጋሉ። አራተኛ፣ ጎንደርና ጥምቀት። ጥምቀት በጎንደር ሲታሰብ አጼ ፋሲልን አመስግኖ ሊቅነታቸውን መስክሮ የዕለት ወሬን አለመጀመር ስለ እውነት አላዋቂነት ነው። እሳቸው በዘመናቸው ከነበሩ መሪዎች ሁሉ ይለያሉ። ጦር ማዘዙ ላይም ብዛም ናቸው። የውጊያ አዋጅ ማስነገርም አይጥማቸውም። አእምሯቸው ለሰላምና ጥበብ የተገዛ ነው። የአውሮፓ ሰው ብልህ ነው። በየዘመኑ በሀገሩ የሚፈጠሩ በሳል የእውቀትና የጥበብ ገጠመኞችን እየሰየመ ዓለም ያስተምራል። የኢጣሊያን ሬነሳንስ፣ የግሪክ ጥንታውያን art፣ የሮም ኒዮ ክላሲክ ዘመን ወዘተ። አለመታደል ሆኖ ሰያሚ ያጡ እንጂ ፋሲል Gondarianism የሚባል ዓለም የሚማርበት የጥበብ ዘመን ለሀገራችን ቢያንስባት ነበር። አጼ ፋሲል የስልጣን ዘመናቸውን ያሳለፉት የጎንደር ከተማ ትንግርት ኪነ ሕንፃዎችን ሲያበጃጁ ነው።
ከነዚህ የአጼው ተረፈ ሕንፃዎች መሃልም የብርሃነ ጥምቀቱ መዋኛ ስፍራ አንዱ ነው። ጎንደር ለጥምቀት ሄደህ ፈውሰ ጸበሉ እንደሌላው አካባቢ በሰው ሰራሽ ቱቦ እስኪደርስ አትጠብቅም። ከማማ ድንጋዮች ላይ የተምዘገዘክ አንተ ነህ ደርሰህ የምትባረክበት። አጼ ፋሲል ምስጋና ይድረሳቸውና እኔና አንተ ነገን ማሰብ ከብዶን እሳቸው ገና ያኔ 17ኛው ክፍለ ዘመን ላይ ሆነው ዛሬንና መጪውን ዘመን አሻግረው በማየታቸው እነሆ ቱሪስቱ ይሄን የገንዳ ላይ ልዩ ትርኢት ለማጣጣም ከየዓለማቱ ጫፍ ይፈልሳል። ሌላው የጎንደር ውበት ካህናቱ ናቸው። ያሸበረቀ መጎናጸፊያቸውን ተጎናጽፈው ጥምቀተ ባህሩን በአማረ ዜማና ስርዓተ አምልኮ ሲባርኩት ማየት መንፈስን ከአንዳች ጭንቀት ያነጻል፣ ልቦናን በሀገር ኩራት ይሞላል፣ አካልን ከተባረከው ጸበል ለመቋደስ ያቁነጠንጣል። ይሄን ያላመነኝ ለጥር 11 ቀጠሮውን እነ ቴዎድሮስ ሀገር ጎንደር ላይ አድርግ። አምስተኛ፣ ማይጨው። በህብረ ብሔር ደምቀህ፣ በባህል ክዋኔ ተደመህ፣ በስነ ቃላዊ ግጥሞች ተገርመህ ጥምቀትን ልታሳልፍ ብትሻ ደግሞ ለጥር ወደ ማይጨው ጎራ በል። ቂቤ ጠገበ ዱላ የያዘ የራያ ጉብል በፍቅር ያወጋሃል። ጋሜ የተሰራች ውብ ኮረዳ ተሽኮርምማ ልብህን ታስጨንቀዋለች። ከበሮ የታቀፉ የመቀሌ ልጆች ደርብ እያሉ ያስፈነጥዘዋል። ማይጨው በትግራይ ብሔራዊ ክልል ደቡብ ዞን የምትገኝ ታሪካዊ ከተማ ነች። በጥምቀት ከሚደምቁ የተለዩ የሀገራችን ከተሞች መሃል አንዷ የሆነችው ከተማ ከሌሎቹ የምትለይበት ልዩ ቀለም አላት። ከዚያም መሃል ቅልስ አንዱ ነው። ወጣቶች የሚዛን አቻቸውን እየፈለጉ የሚያደርጉት ይህ ባህላዊ የትግል ጨዋታ ፍጹም አዝናኝና ሳቢ ነው። ከዚህ ባለፈ በጥምቀት ሰሞን የተጫጩና የተጋቡ ሙሽሮች ጥቁር ካባና ኮፍያ ለብሰው በአማረ ፈረሳቸው ላይ ሆነው በምዕመናኑ መሃል ይንጎማለላሉ። የየአካባቢው ተወላጆች ከተለያየ ወረዳና ዞኖች ወንዶቹ በጎፈሬያቸው ዘንጠው የእንጨት ማበጠሪያቸውን ሰክተው ዝናርና ዱላቸውን ታቅፈው፣ ሴቶቹ ጸጉራቸውን በጋሜ፣ አልባሶ፣ ድርማሞና ሌሎች የሹሩባ አይነቶች አጊጠው በመምጣት በአንድነት ሲጨፍሩ ይውላሉ። ከታወቁ ጨዋታቸው መሃል ሃይማሉ አንዱ ነው። የምንወዳችሁ ክቡር የኢትዮጵያ ልጆች፣ እነዚህ አምስቱ ጥምቀት በተለየ ሁኔታ ከሚከበርባቸው የሀገራችን ከተሞች መሃል ጥቂቶቹ ናቸው። በጊዜ ስስትና በጥናት ምክንያት ያልጠቀስናቸው ብዙ ጥምቀትን በግርማና ሞገስ የሚያከብሩ አካባቢዎች በየክፍለ ሀገራቱ አሉ። ፈጣሪ ጊዜ ይስጠንና በቀጣዩ ዓመት ደግሞ ያልጠራናቸውን እየጠራን እናስታውሳለን። ከዚያ በፊት ግን እኛ የእኛን ስንነግራችሁ እናንተ ትዝ ያላችሁ ወደ አእምሯችሁ ጓዳ የመጣ የምታውቁት ቦታ ካለ ንገሩንና በሱም ላይ እንጨዋወታለን። የትስ ሲሆን እናንተ ጥምቀትን ስታከብሩ ያደጋችሁት? በሐሳብ መስጫው መስመር ላይ ጻፉልን። አቀራረባችንን ከወደዳችሁት like የተባለውን የፍቅር መግለጫ ጫን ቆንጠጥ ያድርጉትና በዚሁ እንቀጥልበት። የሰባት ቤት ዝምድና ፈልጋችሁ ከሆነም subscribe የተባለውን ቀይ ሳንዱቅ ንኩትና ቤታችን ግቡ። ሰላም፣ ፍቅር፣ ፍትህ በሀገራችን ላይ ይሁን። መውደድ፣ እረፍት፣ ስኬት ደግሞ በእናንተ ህዝቦቿ ላይ። ቸር ሰንብቱ።